ሰላም ቤተሰቦቼ፣ እንደምንሰነበታችሁ? እኔ እግዚአብሔር ይመስገን ሰላም ነኝ። ዛሬ በአዲስ ቪዲዮ መጥቻለሁ። በጣም ቆንጆ ተበልቶ የማይጠገብ ጥብኛ ጋግሬ ያለሁኝ በስንዴ ዱቄት ከነቅመሙ አዘገጃጀት እንደዚህ ቆንጆ ሆኖ የተጋገረ በቀላሉ በመጥበሻም ሆነ ባለን ቤት ውስጥ በመጋገር በምንችለው እቃ ጋግረን የምናቀርበው ቆንጆ ጥብኛ በሁለት አይነት መልክ ጋግሬ ያለሁኝ። ግብአቶቹ በቅድሚያ ቅመሙን ነው ማዘጋጀው። አብሽ አለኝ፣ ድንብላል፣ ነጭ አዝሙድ፣ ጥቁር አዝሙድ። እነዚህን ቅመሞች ተጠቅሜ መጀመሪያ ቅመሙን እቆለዋለሁ። አብሹ ነው ይሄ አብሽ ወርቃማ color እስከሚያመጣልኝ ድረስ እቆለዋለሁኝ። እንደዚህ ለመጋገር ስናስብ ወዲያው እንደዚህ አመስ አመስ አድርገን ፍጭት አድርገን ስንጨምረው ትኩስም ስለሚሆን ሽታው በጣም ቆንጆ ነው የሚሆነው። ተፈጭቶ የተቀመጠና እንደዚህ በትኩሱ የተዘጋጀ ልዩነት አለው። ግን ያው ጊዜ የሌለን ሰዎች ደግሞ ፈጭተን ማስቀመጥ እንችላለን። አብሹ እንደዚህ እንደምታዩት በዚህ መልክ ቡኒ እስከሚሆን ድረስ ቆልቼዋለሁ። ከዛ ድንብላሉን ደግሞ ብዙ እንትን አይለውም። ድንብላል ሞቅ ሞቅ ነው የማደርገው። መጠኑን ደግሞ ምን ያህል እንደምንጨምር ስፈጭ አሳያችኋለሁኝ። ድንብላሉን ሞቅ ሞቅ ካረኩ በኋላ ቀጥዬ ደግሞ ነጭ አዝሙዱን እንደዛው ትንሽ ነው፣ እንደ አብሹ ብዙ እንትን አይልም። አብሹ መልክ እስከሚያመጣልን እንቆለዋለን። ድንብላሉንና ነጭ አዝሙዱን ግን ሞቅ ሞቅ ነው የምናደርገው። ብዙ እሳት አይችልም፣ እንዲፈጭልን ብቻ ለሰስ ባለ እሳት ወይም ሙቀቱን ቀንሰን ነው የምናምሰው። ጥብኛ ሆነ የሀበሻ ዳቦ ስንጋግር ቅመሞች ግድ ይላል። ቅመም እንደዚህ ትኩሱን ፍጭት ተደርጎ ሲገባበት በጣም ሽታው ገናና ነው የሚሆነው። ሶስቱንም ቆልቼ እነዚህ አቅርቤያቸዋለሁኝ። አሁን ቀዝቀዝ ካለልኝ በኋላ እመፈጨውን አሳያችኋለሁ መጠኑ። ለምሳሌ አብሽ አንድ ማንኪያ ከተጠቀምን ነጭ አዝሙድ ደግሞ 2 ማንኪያ ነው የምናደርገው። መጠኑን ካመጣጠን ነው በደንብ ነው የሚጣፍጠው። ካበዛ ነው ደግሞ አብሹ ለምሳሌ የሚበዛብን ከሆነ ሊመርብን ይችላል። ነጭ ቅመሙንና ድንብላሉን ሁለት ሁለት ማንኪያ አደረግኩኝና አብሹን አንድ ማንኪያ እንደዛ ነው ያደረግኩት። ከዛ ይሄን ፈጨዋለሁ። እኔ ለእናንተ መጠኑን ለማሳየት ነው፣ ራሴ ስለማውቀው ሌሎቹን አምሼ ቆልቼ እፈጨዋለሁኝ። ይሄንን ያሳየኋችሁን ፈጭቼ እንደዚህ ገለብጠዋለሁኝ። አብሽ አንድ ማንኪያ ከተጠቀምን ሌሎቹን ደግሞ ሁለት ሁለት እጥፍ ነው የምናደርጋቸው ማለት ነው። እዛ ፈጭቼ ከመጣ በኋላ ሁለት አይነት ስንዴ ዱቄት ነው። ነጩ ስንዴ ዱቄትና ቀዩ ስንዴ ዱቄት፣ እርሾ፣ የዳቦ እርሾ ማለት ነው ከነ ካሜራው፣ ጨው፣ የተፈጨው ቅመም፣ ጥቁር አዝሙድ እና ትንሽ ስኳር አዘጋጅቻለሁ። ዘይትም ትንሽ ከፈለግን እናረግበታለን። ስንዴ ዱቄት ነው። ስንዴ ዱቄቱ ሁለት አይነት ነው። ቡኒው ጥቁሩ ስንዴ ዱቄትና ይሄኛው ነጩ ስንዴ ዱቄት ተጠቅሜያለሁ። ይሄ ደግሞ የዳቦ እርሾ ነው። ሁሌ አስቀምጣለሁ ነው የዳቦ እርሾ። ዳቦ ከጋገርን በኋላ ከስር የሚቀረው አለ አይደለ? እሱን አለቃልቀን እርሾውን ፍሪጅ እናስቀምጠዋለን። ስለዚህ ዳቦ በምንጋግርበት ጊዜ የዳቦ እርሾ አያስፈልገንም ማለት ነው። ብጥብጥ ማድረግም አያስፈልገንም። ይሄ ይጠቅመኛል። ከዛ ትንሽ የካሜራ እርሾ፣ የፋብሪካውን እርሾ አድርጌበታለሁ። ትንሽ ጨው ጨምሬያለሁ። እርሾውን ካልፈለጋችሁ መተው ይቻላል። የማይፈልግ ሰው እኔ ቶሎ ብድግ እንዲያደርግልኝ እሱን ጨምሬበታለሁ። ዘይት ትንሽ ጨምሬያለሁኝ። እርሾ ጨምሬያለሁ። ጨው ጨምሬያለሁኝ። ይሄኛው የካሜራ የፋብሪካው እርሾ ማለት ነው። እሱን ጨምሬያለሁ። ጨው እንጨምራለን። ትንሽ ስኳር ከፈለግን ትንሽ ለጣዕም ጨውና ስኳር ለጣዕም እንጨምራለን። ትንሽዬ ዘይት ሳይበዛ ትንሽ እንጨምራለን። እዛ መጀመሪያ ማቦካው ነጩን የስንዴ ዱቄት፣ ከሌላችሁ ፍርኖ ዱቄት ማድረግ ይቻላል። ያው ይሄ ሳይፈተግ የተዘጋጀ የተፈጨ ስንዴ ዱቄት ነው ማለት ነው። ጥሩ ነው ለጤና። ምን ይላሉ? ያው ስንዴ አንዳንዶቹም ደግሞ ስንዴ በፍጹም እንዳይበላ ይላሉ። ያው እንግዲህ እኛ እየጋገርን እየበላነው ነው። ይሄ ስንዴ ዱቄቱ ነው ማለት ነው። ቅመም ቅድም የጨመርኩት የፈጨሁትን ቅመም ዱቄቱ ላይ ጨምሬያለሁ። ካላችሁ ትንሽ baking powder ማድረግ ይቻላል፣ ግን አያስፈልግም። ባይደረግም ችግር የለውም፣ ምንም ችግር የለውም። የፈጨሁትን ቅመም አንድ የሾርባ ማንኪያ ጨምሬበታለሁኝ። ይሄ እንዳልኳችሁ ስንዴ ሳይፈተግ የተፈጨ ስንዴ ዱቄት ነው። የነጩ ስንዴ ማለት ነው። ስንዴው ያኛው ደግሞ ጥቁሩ ስንዴ አለ አይደለ? ጥቁር እሱም እንደዛው ሳይፈተግ የተፈጨ ማለት ነው። ስንዴ ዱቄት ነው የተጠቀምኩት። ከሌለን ፍርኖ ዱቄት መጠቀም እንችላለን። በደንብ እሽት አድርጌዋለሁኝ። ያው እጄን እያፈራረቅኩኝ ካሜራው እጄን ስለጋረደው ቀይሬ እንደዚህ እሽት አድርገን ምጣድ ባይኖረንም የሸክላ ምጣድ ያው እኛ ጋር አለ፣ ችግር የለም። ግን የሌላችሁ ሰዎች አምሮን ነበር እንዴት እንጋግር ከማለት እንደዚህ አብኩተን መጋገር እንችላለን። በመጥበሻም ይጋገራል። ወፍራም መጥበሻ ካለ ይጋገራል። ሌሎች የፒዛ መስሪያዎች ምናምን ካሉን በእነሱ መጋገር እንችላለን በቀላሉ ማለት ነው። ለጥቁሩ ስንዴም እንደዛው በተመሳሳይ ለነጩ ስንዴ የተጠቀምኩትን ሁሉ ተጠቅሜያለሁኝ። ዘይት፣ ትንሽ ጨው፣ ትንሽ ስኳር፣ ትንሽ ካሜራ እርሾ፣ የፋብሪካውን እርሾ ማለት ነው። እና የዳቦ እርሾ ያስቀመጥኩትን እንዳልኳችሁ ፍሪጅ ያስቀመጥኩትን እሱን አውጥቼ ለብ ባለ ውሃ ካሞቅኩት በኋላ እሱን ቅመም ጨምሬያለሁ። እዚህ ላይም አንድም የሾርባ ማንኪያ ቅመም ጨምሬያለሁኝ። ከዛ ጥቁሩን ስንዴ ደግሞ በዚህ መልኩ እንደዚህ እሽት አድርጌ አቦካዋለሁ ማለት ነው። አሸዋለሁ እንደዚህ በደንብ አርጌ እሽት አርጌ እጄን ውሃ እያስነካሁኝ ካሸሁት በኋላ ከፈለግን ጥቁር አዝሙዱን ደግሞ እንደዚህ ከላይ ነስነስ አድርገን ቀላቅለን ማስቀመጥ እንችላለን ማለት ነው። አንድ ላይ ጎን ለጎን አደርጋቸውና አስቀምጣቸዋለሁኝ። ጥቁር አዝሙድ ከፈለግን እንዲህ እናደርጋለን። እጄን ውሃ አስነክቼ አንድ ላይ ጎን ለጎን አድርጌ ክድን አድርጌ ኩፍ እስከሚል ጠብቄ ያው በዚህ መልኩ ኩፍ ብሎ አግኝቼዋለሁኝ። አሁን ባለን ነገር ባለን መጋገሪያ እንጋግረዋለን። እኔ በዚች በፒዛዋ መጋገሪያ እጋግረዋለሁኝ።
ከጎንና ከጎን ከጥቁሩና ከነጩ ስንዴ ያቦካሁትን እየወሰድኩኝ እንደዚህ እጋግረዋለሁ ማለት ነው። ሊጡን ጎን ለጎን ስለሆነ ከዛም ከሁለቱም ቆንጠር ቆንጠር አርጌ አንድ ላይ ቀልቀል አርጌ እንደዚህ ጋግረዋለሁ። እሳቷን እየተቆጣጠርኩ ሙቀቱን በጣምም እንዳይግለበለብ በጣምም ጥፍት እንዳይል በመካከለኛ ሙቀት ቀስ እያረኩኝ ቃ እያረኩኝ አበስለዋለሁኝ። እንደምታዩት ቆንጆ ሆኖልኛል። ሽታው ልነግራችሁ አልችልም። የቅመሙ ሽታ ትኩስ ስለሆነ ወዲያው ፍጭት አድርገን ወዲያው ስናቦካበት እንዴት እንደሚጣፍጥ እንዴት እንደሚሸት ሽታው ጎረቤት ይጣራል። እና በዚህ መልኩ እንደዚህ ከነቅመሙ ጥብኛውን ቅመሙን መጀመሪያ ከፈጨን በኋላ ከዛ እንደዚህ በቀላሉ አብኩተን በትንሽ ሰዓት ውስጥ እነዚህ ልጆቻችንም ሲያምራቸው ለቡና ቁርስም ቢሆን ለቁርስም ለፈለግነው በዚህ መልኩ እንደዚህ በቀላሉ አዘጋጅተን መጠቀም እንችላለን። ቪዲዮን እንደወደዳችሁት ተስፋ አረጋለሁኝ። እስካሁን አብራችሁኝ ስለነበራችሁ ከልብ አመሰግናለሁ ቤተሰቦቼ። እግዚአብሔር ይስጥልኝ። ደህና ዋሉ።